ቡልጋሪያ ሀገር የሚገኘው የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል።
ወይኔ ጉዳችን!
ጓደኞቼ፣ የምትመለከቱት አየር ጤና አካባቢ ቆሼ የሚባለው አካባቢ ነው። ውሃ ሞልቶ የውጪ ልጆቹን በጀልባ እያዝናና ነው የሚገኘው።
አገሯ ዘመመ ምሰሶ አቅም አጣዊ።
እንዴት ናችሁ ውድ የቻናላችን ተከታታዮች?
አማን ነው፣ ሁሉ ሰላም፣ ሁሉ peace፣ ሳምና ምንቴ እንግዲህ በአዲስና ለየት ባለ ቪዲዮ ድጋሚ ተከስተንላችኋል።
ሁሉ ሰላም ነው። ተከስተናል።
ተጠፋፍተናል፣ በጣም በጣም ተጠፋፍተናል።
በጣም።
ደገፍ አድርጉን። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ወደ ቪዲዮ።
ይህን ነገር የት ነው ያየሁት?
ቡልጋሪያ ሀገር የሚገኘው የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል ብሎ መረጃ የሰጡት የመንግስት ኃላፊ ሀሰተኛ መረጃ በመስጠት ተብሎ በቁጥጥር ስር ውሏል። ይህንም ያስታወቀው የቂርቆስ ክፍለ ከተማ አስተዳደር። እናም ከአፍሪካ ህብረት ጫፍ እስከ ቡልጋሪያ የሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል በሚል የተሳሳተ መረጃ የሰጠው የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ስዩም መኮንን በህግ ቁጥጥር ስር መዋላቸውን የክፍለ ከተማው አስተዳደር አስታውቋል። እስካሁን ላልሰማችሁ ደግሞ ቤተክርስቲያኑም እንደማይፈርስ ታውቋል።
ምንድን ነው?
አልሰማሁም። ሰሞኑን የሚካኤል ቤተክርስቲያን ይፈርሳል ነው እየተባለ።
አዎ፣ የሆነ page ላይ አይቻለሁ፣ የፌስቡክ page ላይ ግን እንደዚህ የመረረ ነገር ነው
እንዴ? የኮሪደር በጣም ሰው እንትን
Okay፣ ለኮሪደር ልማቱ ይፈርሳል ቸርቹ ተብሎ ነው።
በኮሪደር ልማት ምናምን church ይፈርሳል ተብሎ በጣም መነጋገሪያ ነበር ሰሞኑን።
ግን
እንግዲህ መሆን ያለበት ነገር ሆኗል። እንደዚህ አይነት ነገር የሃይማኖት ጉዳይ ላይ በጣም በጣም እንትን ትልቅ ቤተክርስቲያን እኮ ነው።
እንደዚህ ያደርጋሉ ብለህ ነው? አዎ፣ ግን እነሱ
አውቀዋል። ቤተክርስቲያኑ ከእንትኑ አጠገብ ነው። ከምንድን ነው?
አፍሪካ ህብረት ነው።
ከአፍሪካ ህብረት አጠገብ ነው ያለው።
አፍሪካ ህብረት ሜክሲኮ
ፊት ለፊት ነው ያለው ከሜክሲኮ ጋር በእንትን አለ አይደለ?
Okay።
ምንድን ነው የሚባለው? እሱ ጋር መስቀለኛው ጋር ወደ እንትን ስትሄጂ ጊዜ ነው የምታገኘው። ወደ ጋዜቦ ምናምን ስትሄጂ።
አይ ይሁን፣ ዋናው ኢትዮጵያ ተቻችላ
ዋናው አለማፍረሱ ነው። እንደዚህ አይነት ነገር ቤተክርስቲያን ሃይማኖት ጉዳይ ላይ አጥብባቸው አዎ።
Sensitive ነገር ነው ኢትዮጵያ ላይ እንደዚህ አይነት ነገር።
ከህብረተሰብ ጋር ግጭት ነው።
እንደዛ እንደዚህ አይነት ነገር ስትሰራ ጠንቀቅ ብለህ ምናምን ነው መሆን ያለበት ባይ ነው።
እስቲ next ቪዲዮ ደግሞ።
Next።
አገሯ ዘመመ ምሰሶ አቅም አጣዊ።
ወዴት ነው?
ሁሉም ከቄው ወጣ።
ሰው ግን ወጥቷል።
ኧረ አለ።
እግዚአብሔር።
እናቴ አላየሁም። በሩን ከፍቶት እኮ አልወጣም።
እንዴ! አረ ወጥቷል በለኝ።
ነዳው። ኧረ እየነዳው ነው።
እንዴ! የት ነው?
አልጠጣም አልበላም አልጠጣም።
አገሯ ዘመመ ምሰሶ አቅም አጣዊ።
ኧረ አብሮት እኮ ነው ይመስለኝ ተው።
ኧረ አለ። ሰው ባይኖር ኑሮ ቀጣይ ልማ እዚህ ጋር ይገለበጥ ነበር፣ ይገለበጥ ነበር። ይኸው መሪ እየጠመዘዘ እና ወደፊት ደግሞ አይሄድም ነበር።
አረ በመሪ ነው።
ይኸው ወደፊት እየሄደ ነው። አየዋ።
ውሃው እኮ ነው።
No, ወደፊት እየሄደ ነው። እንትኑ ቢሆን በዛው ይቀጥል ነበር። መሪ እየታገለ ስለሆነ ነው ወደ ቀጥ ብሎ እየሄደ ያለው።
አረ በመሪ ይቆማል ብለህ ነው እንቴ ውሃው ነው። እኔ እንጃ ብቻ።
ከባድ ነው። ሰሞኑን ጎርፍ በጣም አስቸጋሪ። ወደዚህ የኮሪደር ልማቱ በጣም እየሰራ ነው።
እቃ ጠፍቶባቸው ነው።
ምን እቃ ጠፍቶባቸው አትይም? አስፋልት እኮ ነው።
ስል ለምን ገቡበት?
እንዴ? እየተዝናኑ ነው። Enjoy ያድርጉ እንጂ።
ኦ ስል እኔ ምን ሆኖ ነው?
አዲስ አበባ ውስጥ ዋና
የቱ ጋር ነው ግን?
እ? ወደ 22 አካባቢ ምናምን ነገር ይመስለኛል።
ጭራሽ 22። ኧረ ይሄ እኮ shame ነው።
Shame ብቻ ሰዎች
ስል እንዳለ እኮ ይሄ እንዳለ ወንዝ ሆኗል።
እንዴ አታይም? እንደ ግማሹ ጧቸው አልኩ አስበዋል። አስፋልት ሆኖ መንገዱ ሰምጣለሁ ብለሽ ስትሳቀ መኪና ያልፍም ምናምን በቃ ተመችቶናል። የኮሪደር ልማቱ በጣም ወደነዋል።
አይ የሆነ መፍትሄ መኖር አለበት።
የሆነ መፍትሄ ያስፈልገዋል። መንገድ
እንደውም የአሁኑ የዘንድሮ ክረምት እኮ ቀላል ነው።
ሰሞኑን በጣም ጎርፍ፣ አይ አዲስ አበባ በጣም እየዘነበ ነው።
እኛ okay።
እኛ
ይህ የምትመለከቱት ፍቅር ሐይቅ ወይም ወደብ ሊመስላችሁ ይችላል። መሀል ሸገር አትላስ ሐይቅ ይባላል። መታችሁ መጎብኘት VVIP
ኧረ ምን ጀመረ ነው ግን?
ወደ ቦሌም ገባን።
ዘንባባው ስር፣ VIP ደግሞ pole ኡ ስር ሲሆን regular ኮሪደሩ ስር ይሆናል ማለት ነው። እናመሰግናለን። መታችሁ
ኧረ
ይሄ ልጅ ይጮታል። ይሄ ነገር ሊያነካካ ነው መሰለኝ።
ኧረ በለ።
ዛሬ ጎርፍ ብቻ ነው እንዴ? ምንድን ነው? ጭራሽ ሸገር ባስ ውስጥ ኮሪደር ልማቱ ገባ።
እንዴ ምን እየሰራ ነው ባሱ ግን የት ነው?
ቆሞ ነው በቃ። አየው እንዴት እንደወፈረ የምታየው በዚህ ነው።
እየሄደ ነው ለካ።
ዘግተው ሄዱ ነበር እንዴ? ቆይ ለምን ከፈተው ግን?
እንዲህ
Guys፣ ምንድን ነው እየተፈጠረ ያለው? እኔ ምንም እየገባኝ አይደለም።
ይህ ከባድ ነው።
እዚህ ጋር የ30 ሰከንድ ስለ ራሴ ልንገራችሁ።
ተመልሷል ይላል።
በተሰማችሁ ስሜት ሰዎች ብዙ ሰዎች ደውላችሁልኝ ነበረ። አመሰግናለሁ ስለ እኔ ጤንነት ስለተጨነቃችሁ፣ ስለ ሞቴም ያወጃችሁ አላችሁ። በቲክቶክ እና በፌስቡክ የቀብሩን ቦታ አልተናገራችሁም እና እሱ ይቀራችኋል እና ትንሽ ስነ ምግባር ባለው መልኩ ብንከባበር፣ ስራ ስለ ስራ ብንከባበር በጣም አሪፍ ነው። ታሟል ሲባል ሞተ፣ ሞቷል ሲባል ተቀበረ፣ ተቀበረ ሲባል ተነሳ። እነዚህ ወሬዎች ትንሽ ያስቸግራሉ። እኔ እዚህ ሳገለግላችሁ እኔ ነኝ፣ ለቤተሰቡ ግን ደግሞ በጣም አስፈላጊ ሰው ነኝ። እናንተ ለቤተሰባችሁ እንደምታስፈልጉት ሁሉ ማለት ነው። ስለዚህ የምትጽፉትን ጽሁፍ አስቸጋሪ ሊሆን ስለሚችል ጥንቃቄ
ድምፁ ተያይዟል። ግን ሌላ እንትን interview ግን አይቻልም። ድምፁ እንደዚህ አይደለም።
አውቆ ነው።
ይሁን አውቆ ይሁን ምን ይሁን እኔ እንጃ። እስቲ ማክሰኞ ምን ይሆናል? እስቲ የቤተሰብ ጨዋታ
እነዚህ ድባባችን እኮ ነው።
አጠፉ እንትን ነው።
አይዞህ ነው የሚባለው።
ممكن تطلبي ماما عشان انا ضايع؟
ضايع؟
اه.
يعني
انت نزلت من البيت لوحدك؟ بس انا مش عايزه ارجع عند بابا تاني. ليه؟ عشان هو بيضربني جامد قوي وانا عايزه اروح لماما.
طب هات قول رقم ماما نتصل بيها، ما دام انت مش عايز ترجع لبابا.
اكتب الرقم وانا والله انا مش هوديك عند
احنا لقيناه واقف في الشارع ولوحده، ممكن حضرتك تيجي تاخديه؟
لا مش ممكن، انا ماليش دعوه، ما تعملوليش مشاكل.
مشاكل ايه؟ ده ابن حضرتك.
لا معلش، ما تعملوليش مشاكل في بيتي، انا واحدة متجوزة دلوقتي.
طب دلوقتي احنا لقيناه واقف لوحده في الشارع، ولما سألناه قال ان هو مش عايز يرجع لباباه، عايز يروح لمامته.
እዚህ ሀገር እኮ ከኔ ማይተኝ ነው።
هو مش عايز يرجع.
ልሰርቃቸው ነው ይመስላችኋል?
طب هو هيفضل واقف في الشارع؟ طيب انا عايزه افهم حاجة، هو هيفضل واقف في الشارع؟ طيب خلاص okay، خلاص خلاص، انت بيعاه انت ومامتك، انت بيعاه انت وباباكي، احنا ممكن ناخده احنا ونمشي عادي جدا يعني.
لا انا هفضل هنا.
لا ما ينفعش، طب تيجي معانا. انت مش عايز ترجع لبابا ليه؟ هو بيعمل لك حاجة وحشة؟
هو بيضربني.
በጣም ቀልብ ያለው ሰው አለ። እንደዚህም አዝኖ ጭራሽ እስከ ማልቀስ ደረጃ። ፈጣሪ ያሰበችውን ያሳካላት ነው ይባላል። አብረኝ ትመጣለህ ላለች እኮ ሰዓት ማን አብረኝ ነው ይላል።
እኔ አሁን ማለት ነው በጣም ከሰለቹኝ ነገሮች አንዱ ምንድን ነው የኢትዮጵያ ፊልሞች ስም አወጣጥ፣ የሴት ሌባ፣ የቀን ሌባ፣ የህይወት ሌባ፣ የልብ ሌባ፣ አፍቃሪዋ ሌባ፣ ማን ነው ሌባ፣ ሁለት ሌባ፣ እጩ ሌባ፣ ዲያስፖራው ሌባ፣ ሌባና ፖሊስ፣ ሌባና ሌባ፣ የሌባ ልጅ፣ ሌባ አይሰርቅም።
ፊቷ ምንሽ ነው? የአንቺ ፊትስ?
ምንድን ነው ቆይ?
ምንድን ነው የሌባ መዓት ከስራ ያልፈው ምን አሰቡ?
ሌባ አባባሏ እኮ ነው ደግሞ የሚያስቀው።
ጓደኞቼ የምትመለከቱት አየር ጤና አካባቢ ቆሼ የሚባለው አካባቢ ነው። ውሃ ሞልቶ የውጪ ልጆቹን በጀልባ እያዝናና ነው የሚገኘው።
ወንድ ነው።
Hello hello hello፣ ሰላም ነው።
ወንድ ነው።
ጭራሽ
እያያችኋቸው ነው።
ኧረ ይመቸው ይመቸው።
በሚገርም ሁኔታ ተፌ ወደ
በአንዱ አጋጣሚ
ሊሆን መጣ ነው።
ትንሽ ወደ ኋላ
ጭራሽ ነው መኪና ያልፋል እያየ ነው።
ይኸው እንደምትመለከቱት
ኧረ ላሽ፣ እኔ ሞራሉ ተመቸኝ አባትዬ። ምን ያህል ልጆቹን ለማዝናናት
እያያችኋቸው ነው። ሰላም ነው።
ፈታ እያሉ እኮ ልጆቹ። አሁን ግን ችግር በልጆች
እንዴት ነው?
ሌላ ቀን አይዘንብም ይለዋል።
ሌላ ቀንም ካልወጣን ይላል።
ሰላም ናችሁ? ሰላም ናችሁ? ሰላም በላችሁ።
ከድር ነው።
አሎ አሎ፣ አወከኝ አወከኝ።
አየር ጤና አትላስ 22።
አወከኝ።
ሰላም ነሽ አይደል? አሪፍ enjoy ነው። በጣም ደስ ይላል። ቆይ ቆይ ተፌ
መንገድ ላይ አቁሞት ነው መኪናውን የሚቀርጻቸው ግን ሰውዬው።
ጭራሽ ወደኋላ።
የአየር ጤና ቆሼ አካባቢ።
ሌላ level ውስጥ ገብቷል ዘንድሮ የእንትን ጉዳይ።
ታጠፍ አንተ ምንድን ነው ታጠፍ? አዎ እያለፋችሁ እንዴ ቅቅል እንዴ ሸራ እንዴ እንዴ ሸራ መንገድ ላይ አንተ ጎማ አላስነፋህም እዚህ በል ጣቢያ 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 እንሂድ።
ዳር ይዘናል እኮ። ኧረ አለቃ እሺ ወይ አንተ ቅጣና በቃ።
ክፈተው ክፈተው ጣቢያ። ቶሎ በል ቶሎ በል፣ ለአንተ 200 ለእሷ 400።
እሺ።
አምጣ።
ግን ምንድን ነው የእሱ አልበዛም?
እሷም ባለፈው አግኝቻት አስጠንቅቄያታለሁ።